ከእንትና ከኮምቦልቻ ነው የመጣችው። እኔ ነኝ የተቀበልኳት እዚህ አዲስ አበባና ከሳውዲ almost ወደ 17 18 ዓመት ኖራለች። 17 18 ዓመት ከኖረች በኋላ እንዳለ ገንዘቡን የምታስገባው በቤተሰብ account ነውና የሆነ ነገር ሲፈልጉ ቤተሰብ እናት፣ አባት፣ ወንድም ሲፈልጉ ከዛው አንሱ ነው የምትለው፣ ከዛው አንሱ ነውና እሷ በጣም ብዙ ብር ነበር የጠበቀችው ይኖረኛል ብላና እዚህ ስትመጣ account ቷ ላይ almost ወደ 7000 ምናምን ብር ብቻ ነው የቀራትና ራሷን ስታ ወደቀች። ከዛ በኋላ ያው ተለከፋት መሰለኝና ብቻዋን ማውራት ጀመረች። በጣም ብዙ ቦታ ወሰዷት፣ ወደ ዱዓ ቦታ ወሰዷት፣ ወደ ሕክምና እስኪ psychiatrist ይመልከታትና እስኪ እንደው ምናምን ሲሉኝ እኔ ተቀብዬ እዚህ አዲስ አበባ እንትን አልኳትና በጣም ብዙ እህቶች አሁን እንደው ገንዘባቸውን ሙሐባ ብለው የሚያስቡት ለቤተሰብ መርዳት ብለው የሚያስቡበት ወይ በጣም የተሳሳተ ነውና በተለይ እዚህ ከመጡ በኋላ ሳያገቡ ሳይወልዱ እድሜያቸውን አስራ ምናምን ዓመት በስደት ካሳለፉ በኋላ ገንዘቡም የት እንዳለ ሳይታወቅ እነሱም ወይ ደግሞ ይሄ ቁንጥብጥቦሽ እርዳታ ቤተሰብን ብዙ አያስደስትም። ለጊዜው ነው የሚደሰቱበት እንጂ ነገ ጧት ተቸግረው ሲመጡ ልጅቱ ምን አለች ኋላ ላይ እኔ ከገንዘቡም በላይ ስናገራቸው የትም ስትንዘላዘይ ከርመሽ ያሉኝ ቃል ነው አይምሮዬን የጎዳው አለችና ይሄ እንደው ሳያውቁበት በጣም ብዙ ገንዘቡን ካባከኑት በኋላ ወይ ደግሞ ለቤተሰብ ከረዱ በኋላ እዚህ ሲመጡ ወይ ትዳር የላቸው ወይ ቤት የላቸው፣ እድሜያቸውም ከፍ ብለው እንደገና ደግሞ እናት አባት ቤት ሲገቡ ሳውዲ ያሉ ገንዘብ እየረዱ የነበረው ፍቅርና እዚህ ከመጡ በኋላ ያለው ፍቅር ይለያይባቸዋል። እና በጣም ብዙ እህቶች እየተጎዱ ያሉት በዚህ ጉዳይ ነውና እስኪ እንደው በዚህ ጉዳይ ላይ የሆነ ነገር ብታስተላልፍልን ኡስታዝ። ወላሂ እንደው የእነዚህ እህቶች ጉዳይ ላይ በጣም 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 መሰራት ያለበት ነው። የዋሆች ናቸው። በመስጂዱም በየትኛውም ሰው ታመመም ሲባል እኛም ያው እርዳታ ስናሰባስብ እነሱ ናቸው ከጎናችን ያሉትና እነሱ ግን እንደዚህ ምክር ያስፈልጋቸዋል ብዬ አስባለሁ ኡስታዝ። እኔም እየጨረስክ ነው already።
አብሽር። ሐቂቀተን እነዚህ እህቶቻችን አላህን ሊፈሩት ይገባል። አላህን መፍራት ደግሞ የሚቻለው በእውቀት ብቻና ብቻ ነው። የማያውቅ ሰው አላህን ሊፈራ አይችልም። ለምሳሌ እህትና ወንድሞቼ ሆይ፣ ሰው ገጠርም ላይ ሆነ ከተማ ላይ ምን እንደሚበላ ይታወቃል። ከዛች ከምግብ ውጭ ያለችውን amount ወይም ገንዘብ ለምን ትሰጣላችሁ? ምክንያቱም እዚህ በጣም በሚገርም ሁኔታ እኔ በጣም ለብዙ ኢትዮጵያዊ ወላጅ እፈራለሁ። አኼራ ላይ አላህ ይጠይቃልና ማለት ነው። እነዚህ ልጆቻችሁን እነሱ ሲልኩ እኔ አሁን አረብ ሀገር ሲባል ድሮ ስለማላቀው ለመጀመሪያ ጊዜ ኡምራ ስሄድ ነው ያየሁት። ሙቀቱ፣ እንቅልፍ ደግሞ በአግባቡ አለመተኛታቸው የተዛባ፣ ይሄን ሁሉ መከራ አይተው የሚያገኟትን ብር እዚህ ይልካሉ። እኔ ቤት የምትሰራ አንዲት ልጅ ነበረች። ከባለቤቴ ጋር ተነጋገርንና ወደ ውጭ ሀገር ካልሄድኩ አለች። አግቢ ያልናት እዚህ። ከዛ ከልጁ ጋር ተነጋገረች። ሰርቼ መምጣት አለብኝ አለች። ከፊሎቹ ገና ለገና እንግዲህ የኒካህ ባል ቢሆን ጥሩ። አንዳንዶቹ ምስኪኖች እኮ ስመጣ ያገበኛል ብለው ራሱ ምን ያደርጋሉ? እዚህ ጫት ለሚቅም ወንድ ብራቸውን ይልካሉ። አረ ቤት ሰርተህ ጠብቀኝ ይሉታል። እሱ ደግሞ ሌላ ነገር ሰርቶ ይጠብቃቸዋል። ከዛ አቅላቸው ይነካል። እኛ ሆን ብለን በሸሪዓ ምንጃጃልበትም ሆነ ንብረታችንን ማጥፋት የሌለብን ስንት ጉዳዮች አሉ። ከዛም ውስጥ ወላ አባት ወላ እናት ይሁን የሚበሉት ይሰጣቸዋል፣ የሚጠጡት ይሰጣቸዋል። አቅለኛና አላህን ፈሪ ሆነው ለልጆቻቸው የሚያስቡ ከሆነ በአካውንታቸውን ቢቀመጥ ችግር የለም። እኛ አገር ግን እንደዛ አይደለም። ልጅን ልክ እንደ አህያ፣ ለአህያ እንኳን እኮ ዘኑ ተብሏል። ትላክ እሷ እዚህ ቸበርቻቻ ነው፣ ይቃማል፣ ይበላል፣ ሀታ ይዋሻል። አባትሽ ታሞ ሊያናግርሽ አይችልም ይላሉ። ብሩ ሲላክ እነሱ ጀማውን እየጠሩ ይቅማሉ። እነዚህ እህቶች ሲመጡ እውነታቸውን እኮ ነው። ግን ሴቶቹ አሁን ማለት ብሩ ቢበላ ምን ቢልም እሺ አባትና እናቴ በሉት ይባላል። ጠላትም ሊበላው ይችላል። ምላሳቸው ግን አያርፍም። እዚህ ያሉ ሰዎች ለምን ያቺን ጥቅም ለምደዋል። እነዚህን ሴቶች እንደ አህያ እየገረፉ እየላኩ ከዛ በሚላከው መቃም ምን ምን ለምደው የለ ከዛ በኋላ ምን ያደርጋሉ? ሴቶቹን ተመልሰው እንዲሄዱ ሲጀምር ፊት ያጠቁሩባቸዋል። አሁንም እዛ ሄደው እናትሽ እኮ እንዲሆና እንደዚህ ሆኖ እንዲህ ተጠይቀን እያሉ ገንዘብ ሊላክ። ስለዚህ ማንም ሰው ሊያደርግ የሚገባው ከዚህ ሀገር መሄድ ኖሮበት እንደው በግድ ከሄደ በራሱ account ነው መክፈት ያለበት። ከዛስ ከዛች ብር ላይ አሁን mobile banking የሚባል አለ የመሳሰለው፣ ከዛ ላይ የሚያስፈልጋቸውን ብቻ የሚበሉ የሚጠጡትን፣ እህል የማያርሱ ከሆኑ ራሳቸው ለምሳሌ ከወፍጮ ቤት ጋር ትነጋገራላችሁ። ለወፍጮ ቤቱ ለእናቴ 50 ኪሎ ላክላት፣ 4 ነጥብ፣ በርበሬውን እንደዚህ እንደዚህ ላክላት። ከዛ ለእጃቸው ትንሽ ብር የሚያጅበው እኮ ማለት ነው። ከአንድ ወንድሜ ጋር ተነጋግረን ነበረ። አረብ ሀገር ያሉ የሄዱ ሴቶች አንዳንድ የሚጽፉትን ምን ስናይ አሁን እነዚህ ሰዎች አገራችን ሁኔታ ሆኖ እንደው chance ኡን ባለማግኘታቸው እንጂ ይህ ትምህርት chance የመሳሰለውን chance ቢያገኙ እኮ አእምሯቸው እኮ በጣም ንጹህና እውቀት ያላቸው ናቸው። ነገር ግን የማንም መጫወቻ ይሆናሉ። ብራቸው ይበላል፣ እድሜያቸው ይሄዳል። ከዛ የሚፈለገው ምንድን ነው? የሚገርመኝ ደግሞ የኛ ሀገር ህዝብ ማለት ነው፣ አላህ ይዘንልን። አንድ ሰው ከአሜሪካን ሀገር ምን ሆኖ ቢመጣ፣ ከአሜሪካን ሀገር ተባሮ ቢመጣ፣ ሐሺሽ ወስዶ እንኳን ተባሮ ቢመጣ ሌላ ስም ይሰጡታል። ከአረብ ሀገር የመጣች ሴት ደግሞ እንደው ዝም ብላ እንኳን በሰላም ቤተሰብ ለመዘየር ብትመጣ ኦ የአረብ ሀገር ሴቶች እኮ ሙቀቱ የሆነ ነገር አድርጓቸው ጨለል ብለው ነው የሚመጡት ይላል። እንደው አፉ ራሱ ግፈኛ ነው የኛ ህዝብ፣ ግፍ አይፈራም። ስለዚህ ወላጆች ሆይ አላህን ፍሩ፣ ብትችሉ ገንዘብ ጨምራችሁ። ዑመር ኢብኑል ኸጣብ ልጁ ሐፍሳ ባሏ ሞቶባት ዑስማን ጋር ሄደ። ልጄ ሐፍሳ ቢንት ዑመር ልዳርህ ያለው። አላሁ አክበር። ይሄ እውነተኛ ሙስሊሞች ለልጆቻቸው እንዲህ ያስባሉ። አይደለም ገና ትዳር የሌላቸው ልጆቻችሁን አረብ ሀገር እየላካችሁ የእነሱን ብር እዚህ እያጠፋችሁ ጭራሽ ደግሞ ሲመጡ ሞራላቸውን ልትጎዷቸው ቀርቶ ማለት ነው። ስለዚህ አላህን ከልብ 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 ልንፈራ ይገባል። እህቶች ግን አትሸወዱ። ትክክለኛ እርምጃ ልትወስዱ የሚገባው በወንድም ስም ብር አይቀመጥም። ይሄንንም በደንብ ያዙልኝ። ሐታ በባል ስም ባል ነው እንጂ ሚስትን ማስተዳደር ግዴታ የሆነበት ሚስት ባሏ እንድታስተዳድር ኢስላም ግዴታ አላደረገባትም። ምክንያቱም ሰው ሲኖር ሁሌ መስማማት ብቻ አይደለም። ጸብ ሲመጣ ምን ትላላችሁ ደግሞ መልሳችሁ ይሄን ያህል ብር ሰጥቼው ሲያበቃ እንዲህ እንዲህ ብዬ ሳበቃ አሁን ደግሞ ከዳኝ። ስለዚህ ይሄ እንዳይሆን ምንድነው ማድረግ ያለባችሁ? የራሳችሁን ብር ራሳችሁ ያዙ። ደስ ብሏችሁ በፈት ከእናንተ ችሮታ ባሎቻችሁ ለምሳሌ ቢቸግራቸው ብር አንስታችሁ ምን ልታደርጉ ትችላላችሁ? ባሌ ሆይ እንካ ብላችሁ ልትሰጡ ትችላላችሁ። ግዴታ ሆኖባችሁ ግን አይደለም። ምክንያቱም ወንድ ልጅ ነውና ሴት ልጅ ማስተዳደር የሚጠበቅበት። አደራ አደራ አደራ፣ ገንዘባችሁን እራሳችሁ ያዙ። በማይረባ ነገር ደግሞ አታውጡት። ሴቶች ማሳዘናችሁ። 7 አባያ አለሽ፣ 17 እስኪሆን ምን ያደርግልሻል? እከክ ነው እኮ የሚሆነው ራሱ። ከልብስም በቂውን ከያዝሽ እሺ፣ ወርቅ ቢያዝም ጥሩ ገንዘብ ይሆናል ነገ። በማይረባ በሚረባው ታወጡታላችሁ። ልክ ገንዘቧ ስትቋረጥ ደግሞ አሁን የሚገርመው እኮ ሳውዲም እንደሰማ ነው ሌሎች አረብ ሀገራትም ከኢትዮጵያዊ ባነሰ ከኬንያ ከመሳሰለው ሌላ ሰው እያስመጡ ኢትዮጵያውያን አሁን መፈለጋቸው እየቀነሰ መጥቷል። ስለዚህ እህቶች ንብረት ማለት በደህና ጊዜ የያዙት ነውና አስቡበት፣ ተማከሩ። እርስ በእርስ ደግሞ አትከዳዱ። አንቺ በልብሽ እቁብ እየሰበሰብሽ ጥለሽ ወደ ሀገር እንደምትገቢ እያወቅሽ ቆይ ይጣሉልኝና ምትይ ሴት ነቢዩ ሰለላሁ ዐለይሂ ወሰለም ዕዳ ያለበትን ሰው ምንድን ነው ያሉት? አልሰግድበትም ነው ያሉት። አቡ አሚራም እጣውን ዘረገፈ። ወቅቱ ደረሰ መሰለኝ። ሀያኩሙላህ የኔ ምክርም በዝቷል። እስቲ አቡ አሚራ አውጣው አንተ ራስህ።
አረ ኡስታዝ አልበዛም፣ ወላሂ ደስ ብሎ ነው እያዳመጥን የነበረው።
ቦታ ምን አይነት ጥንቃቄ ማድረግ እንዳለበት ያውቃል። ነቢዩላህ ያዕቆብ ዓለይሂ ሰላም ልጆቻቸውን ድርቅ በገባበት ጊዜ ዩሱፍ ወደ ነበረበት ከተማ እንሂድ ሲሉ አባት ምን አላቸው?
ልጆቼ ሆይ ባካችሁ በተለያየ በር ግቡ አላቸው። በአንድ በር እንዳትገቡ አላቸው። በዝተው አይን ውስጥ እንዳይወድቁበት። ዛሬ ትክክለኛውን እስልምና የሚናገር ሰው በሌሎች ሰዎች ወሃቢዮች፣ አሸባሪዎች የመሳሰለው ተብሎ ይነገራል። ግን እኛ ስሞታችንን ለአላህ ነው የምናቀርበው፣ ሌላ ለማንም አይደለም። ምክንያቱም ሰዎች ሊረዱን ይችሉ ነበረ፣ ሆን ብለው መረዳት አቅቷቸው እንጂ። የሚፈለገው ምንድነው? ገሪባ ሆነን እንድንቀር፣ ደስ የማይሉ ነገሮች ላይ ሆነን በቃ እነዚህ ሰዎች ናቸው እኮ ጥሩ ብለው እንድንታሰብ ነው የሚፈልጉት። እኛ አላህን እንጂ የምናመልከው ለሰው ስንል ምንም የምንቀይረው አቋም ሊኖር አይገባም። ሲጀምር እቻ ሀገራችን ናት። እዚሁ ሀገራችን ላይ ደግሞ ጫት ቃሚ ሆነን የመሳሰለው ከትምህርት ወደ ኋላ ቀርተን፣ ከስራ ወደ ኋላ ቀርተን፣ ከእምነታችን ወደ ኋላ ቀርተን ገሪባ ሆነን እንድንቀር የሚፈልጉ ብዙ ሰዎች አሉ። ይሄ ደግሞ ሊሆን አይችልም። አሁን በግድ ልንማር ይገባል። ሀገራችን ላይ contribute ማድረግ በሚገባን ነገር እኛም አደራችንን ልንወጣ ይገባል። ምክንያቱም እቻ ሀገራችን ናት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ ሲደርስባቸው ሂዱ ወደ ሀበሻ ነው ያሉት። መጡ እነዛ ቁንጮዎች አባቶቻችን። እኛ ደግሞ ይሄው ሀበሻዎች ከመሆናችን ጋር በዚሁ እምነት ላይ ቆየን። ስለዚህ እቺን ውድ ሀገር እኛም ጥሩ ነገር በማስተላለፍ በእምነታችን አንገታችንን ከፍ ያደረግን ሰዎች በመሆን ማድረግ ያለብንን ሁሉ ማድረግ አለብን እና ወንድሞች በጣም ጥንቃቄ ሊወስዱ ይገባቸዋል። ምክንያቱም እነዚህ እየተገደሉ ያሉት እየታፈኑ ያሉት ወንድሞች እውቀት ያላቸው ናቸው። እውቀት ያለውን ሰው ማጣት ደግሞ ቀልድ አይደለም። ማንኛውንም ሰበብ ልናደርግ ይገባናል። ሁለተኛ ያነሳሽው ደግሞ እህታችን መሰረት ወላጅ ለልጆቹ ጥሩ ጥሩ ነገሮችን ማስተላለፍ አለበት ብለሻል። ትክክል ነሽ። እውቀትን ማስተላለፍ ልጆቻችንን ከሱስ የጸዱ ዲናቸውንም ዱንያቸውንም የሚያውቁ የተማሩ እንዲሆኑ አድርገን አገሪቱ ላይ አንገታችንን ቀና ማድረግ እና እኛ ላይ የሚነሱ ብዥታዎችን ደግሞ መገፍተር መቻል አለብን። እንደዚህ ናቸው ሲባል አለመሆናችንን በተግባር ማሳየት፣ መነገር ባለበትም ቦታ መናገር። ብቻ አላህ ነው የሚረዳን ኢንሻአላሁ ተዓላ። ይሄ ሰፊ ምክክር ይፈልጋል። አላህም ያግዘን፣ ሁላችንም ያቅማችንን እንጥራለን ኢንሻአላሁ ተዓላ። አሁን ወንድማችን አቡ አሚራ ባለው መሰረት እቺ አጓጊ ዱንያ የምትባለውን አስመልክቶ ታላቁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአደም ልጅ አሉ። ሁላችንንም ነው እንግዲህ እገሌ እገሌ የሚባል የለም። አንድ ሸለቆ ወርቅ ቢሰጠው ሌላ ሸለቆ ወርቅ ይመኛል። የእሱን ምኞት እኮ የሚያጠግብለት አፈር ነው አሉ። አፈር ሲገባ ብቻ ነው የሰው ልጅ ምኞቱ የሚቆመው። ዱንያን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ለኡመቶቼ የምፈራላቸው ዱንያን ነው ብለዋል። ፊትነቱ ኡመቲ አልማል፣ የህዝቦቼ ፈተና እኮ ገንዘብ ነው አሉ። የአላህ ባሪያዎች ሆይ እንዲህ አይነት አጫጭር ሀዲቶች ሲተላለፉ ሸርህ የሚባል ነገር አለ፣ ማብራሪያ። ሐዲቱን ያብራሩት ዑለማዎች አሉ። አንዱ ሐዲት በሌላ የቁርአን አንቀጽ ይብራራል። አንዱ ሐዲት በሌላ ሐዲት ይብራራል። አንዱ ቁርአን በሌላ ቁርአን አያ፣ አንዱ ቁርአን በሌላ ሐዲት ይብራራል። ዱንያን ለምንድን ነው ይሄን ያህል ፈተና ተብላ የተጠቀሰችው? ምክንያቱም አላህ ምን አለ? ወቱሒቡነ ልማለ ሑበን ጀማ፣ ገንዘብን እኮ በጣም መውደድን ተወዷታላችሁ አለ። ያስወቅሳል? አዎ ያስወቅሳል። አያስወቅስም? ሁለት ነገር ነው የሚይዘው። የሚያስወቅሰው መቼ ነው? ማያስወቅሰው መቼ ነው? ባላህ መንገድ ላይ በሚጠየቀው ቦታ ላይ ሁሉ ያፈሰሱት እንደነ ዑስማንን የመሰለ በራሳቸው በነቢዩ አንደበት ምን ተባለላቸው? ዑስማን ከዚህ በኋላ የሰራውን ቢሰራ፣ ዑስማን ከዚህ በኋላ የሰራውን ቢሰራ አይጎዳውም አሉ። ለምን? ገንዘቡን ነው አውጥቶ የሰጠው። የሰው ልጅ የሚወደውን ገንዘብ። አብዱራህማን ኢብን አውፍ ይመስለኛል መዲና ውስጥ አንድ ጊዜ ድርቅ ተከሰተ፣ በሶሃባዎች ዘመን ማለት ነው። ከዛ ከሻም ወደ ብዙ የሚሆኑ የግመል ቅፍለቶች ገቡ። አብዱራህማን ኢብን አፋን፣ አብዱራህማን ኢብን አውፍ ወይንም ዑስማን ኢብን አፋን። ከዛ እነዚህ ችርቻሮ ነጋዴ የሚባሉት ወይም ከዋናው አስመጪ የሚገዙት ባለጅምላዎቹ መጥተው ይህን ያህል ብር እንስጥህ፣ ይሄን ያህል ብር እንስጥህ ይሉታል። ከዛ እሱ አላህ ዘንድ ያለውን calculate አደረገ። በስተመጨረሻ ምን አደረገ? እኔ ይሄንን ሁሉ ንብረት ለአላሁ ስብሓነሁ ወተዓላ ስል ለመዲና ሰዎች እንዲውል ሰጥቻለሁ አለ። የአላህ ባሪያዎች ሆይ፣ ልባችን ውስጥ ትልቅ በሽታ አለች፣ ሰፍሳፋነት የምትባል። የሰው ልጅ ገንዘቡን በጣም ባወጣ ቁጥር ሰው ሊታመም ይችላል። ያንን ሰው መገላገል በቃ ነቢዩ ሰለላሁ ዐለይሂ ወሰለም መን ፈረጀ ዐን ሙስሊሚን ኩርበተን አሉ። አንድን ጭንቀቱን የሙስሊምን የገላገለ ሰው አላሁ ስብሓነሁ ወተዓላ ከቅያማ ጭንቀቶች ውስጥ የእሱን ደግሞ ይገላግለዋል አሉ። ገንዘብ ማለት በጣም ወሳኝ ነገር ነው። በጣም ምን ለማድረግ? ዲንን ለመከደም። ገንዘብ ልብ ውስጥ እስካልተቋጠረች ድረስ እስልምና ቦታ ይሰጣታል። ልብ ውስጥ ስትገባ ነው ችግሩ። የአገሬ ሰው ሲተርት ምን ይላል? በፈረንካ ልብ የተነካ ይላል። ልብን እስካልነካች ድረስ ችግር የለውም። በል እንዲያውም በአላህ መንገድ ላይ ትወጣለች። መስጂድ የሚሰራው፣ ችግረኛ የሚረዳው፣ ይሄው አሁን እኮ ድንቡሎ የሌለው ሰው ቢሆን አቡ አሚራ ቤት ልስራ ብሎ ለሰዎች ኃላፊነት ልውሰድ እንኳን ቢል ማን ያምነዋል ይባላል። ገንዘብ ሲኖራቸው ደግሞ ሰዎች okay እገሌ ጋር ገንዘቤን ብሰጥ እኮ ማንም አይነካብኝም ብለው ደግሞ ስለሚገምቱ ምን ያደርጋሉ? ገንዘባቸውን አሳልፈው ይሰጣሉ። ነገር ግን ገንዘብን በተመለከተ ሊኖረን የሚገባው ኢስላም እንዳለው እያንዳንዷ ነገር ጽሁፍ ላይ መዋል አለባት። ተጻጻፉ ብሏል አላህ። ወረቀት የያዘው አይረሳውም። ቅርብ ቀን የሚገርማችሁ የሆነ ስራ ላይ ኮሚሽን ስራ አገኛለሁ ብዬ ሁለት ነጋዴዎች ሲነጋገዱ አገናኘኋቸውና ኮሚሽንህን ታገኛለህ አሉኝ። እሺ አልኳቸው። ነገር ግን አልኳቸው ሸሪዓ ደግሞ ያለውን እኔ በሁለታችሁ መካከል የምትሰጣጧቸውን ብሮች ለያዝላችሁ አልኳቸው። እሺ አሉ። አንደኛው ዕቃ አቅራቢ ነው፣ አንደኛው ደግሞ ዕቃ ገዢ ነው። ዕቃውን መጥቀስም አያስፈልግም፣ የሰዎቹንም ስም መጥቀስ አያስፈልግም። ትምህርት እንዲሆናችሁ ነው። 45 ሚሊዮን ብር ነው ማን ገዢ የሚያስገባው በተለያየ ክፍያ። 2 ወር አልሞላም፣ ልብ በሉ። ከዛ እቃውን ደግሞ ገዝቶ የሚያቀርበው ሰው ከስር ከስር የሚላክለትን ይዞ እቃውን ሰብስቦ ማስረከብ ነው ስራው። እኔ እያንዳንዷ ብር ስትገባ እጽፋለሁ። ከዛ 45 ሚሊዮን ብር ገብቶለት ማን እቃ ገዝቶ የሚያስረክበው ሰውዬ ምን አለ? 44 ሚሊዮን ብር ነው የገባልኝ አለ። የአላህ ባሪያዎች ሆይ፣ ሚሊዮን የሚረሳበት ዘመን ላይ ደርሰናል። አሁን እዚህ ጋር የሆነ ገቢው 20 ሺህ ብር 30 ሺህ ብር የሆነ ሰው የሆነች 2,000 ብር ጤን ስትልለት በ Commercial Bank ምናምን ያ ረቢ ምስጋና ይገባ ምናምን፣ ዛሬ እንዴት ነው አቮካዶ በማንጎ ልጠጣ እንዴ በስፕሪስ አድርጌ ምናምን ይላል። እነዚህ ትልልቆቹ ሀብታሞች የሚባሉት ደግሞ አያችሁ ብር ይጻፍ ያለው ኢስላም ለዛ ነው። እኔ እያንዳንዱን ዋትሳፕ ላይ ኮፒ እያደረግኩኝ Samsung Note፣ ስልኬ ሳምሰንግ ናት፣ Note የሚባል application አለ። እዛ ላይ እየሄድኩ እያንዳንዷን እጽፋታለሁ። ከዛ ሁለቱ ሰዎች ሊጣሉ ሆነ። ምን ትለናለህ አሉኝ። የገቡበት ቀኖቹን እያንዳንዱን ስለማስታውስ ይሄ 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 ገብቶልሃል፣ screenshot ኡንም ይይዝ ነበር። ከዛ ይሄኛው ሰውዬ አልሐምዱሊላህ አለ። አመት 2 ዓመት ደግሞ ሲቆይ እየተቆራረጠ የሚከፈል ደግሞ ሲሆን ተቀባይም ይረሳል፣ ሰጪም ደግሞ ይረሳል። ስለዚህ እያንዳንዱ ነገር ቴሌግራም ምኑ ይመቸኛል፣ saved message የሚባል አለ። ሁሉን ነገር እዛ ወስዶ ማስቀመጫም ይቻል። ስልኩን ብትቀይሩት iPad እንኳን ወደ ፈለጋችሁ ብትዞሩ ቴሌግራምን ስትጭኑ saved message ኣችሁ ውስጥ ሁሉ ነገር ታገኙታላችሁ። ቴሌግራም ሁሉ ነገሩ ይገኛል። Group ም በሉት ቻናልም በሉት። ስለዚህ እኔ የተሻለ ነው ምለው እያንዳንዷ ነገር ከተጻፈች አንድም፣ ሁለተኛ ለአላህ ያለንን መብት ደግሞ በወቅቱ እንክፈለው። ገንዘብ ወላሂ ነው ምላችሁ በነጋዴዎች ያው መቼም ትሰሙና ታዝናላችሁ፣ ዱዓም ታደርጉላቸዋላችሁ። ምን ያደርጋሉ ነጋዴ ወንድሞች?